ለኢትዮጵያ ይገባሉ የሚባሉ ደሴቶች፣ ለኢትዮጵያ ያልታየው የባህር በር ዕድል።
In Ethiopia just across the border.
ኢትዮጵያ በቀይ ባህር የራሷ ደሴቶች ነበሯት። በርካታ ማስረጃዎች እንደሚያረጋግጡት የጅቡቲም የኤርትራም ያልሆኑ በሁለቱ ሀገራት መካከል ያሉ ራስ ዱሜራ የሚባሉ በታሪክ የኢትዮጵያ የነበሩ ደሴቶች አሁንም ድረስ ያለ ነዋሪ አሉ። እነዚህ ደሴቶች በሕግ የኢትዮጵያ መሆን ይችላሉ ተብሏል። በእነዚህ ደሴቶች ምክንያት ኤርትራና ጅቡቲ እርስ በርስ ተዋግቷል። ይህን ጦርነት የደሴቶቹ ባለቤት የነበረችው ኢትዮጵያ ግን ተመልካች ሆና ቆይታለች። ኢትዮጵያ የባህር በር በስምምነት ካላገኘች በሕግ ተጉዛ ማሸነፍ ከምትችልባቸው የባህር ዳርቻዎች እነዚህ ደሴቶች ዋነኞቹ ናቸው። ምክንያቱም ደሴቶቹ ከግራም ከቀኝም 15 ኪሎ ሜትር ያክል የሁለቱም ሀገራት አይደሉም። ደሴቶቹ ራስ ዱሜራ ይባላሉ። ለየመን፣ ለኢትዮጵያ፣ ለጅቡቲና ለኤርትራ አማካይ ቦታ ላይ ይገኛሉ። ኢትዮጵያ እነዚህን ደሴቶች በሕግ አግባብ ብትጠይቅ ከጅቡቲና ኤርትራ ማስመለስ ትችላለች ተብሏል። እንዴት? እነዚህ ደሴቶች ምን ይዘዋል? አብራችሁን ቆዩም። እነዚህ ደሴቶች ሰበብ ሆነው ኤርትራና ጅቡቲ ተዋግተውባቸዋል። ኤርትራና ጅቡቲ በእነዚህ የኢትዮጵያ ደሴቶች ምክንያት የተዋጉት 2008 ነበር። በወቅቱ የኤርትራ ጦር ጅቡቲ ግዛት ዘልቆ ምሽግ መቆፈሩን በመጥቀስ አቤት ማለቱን ተከትሎ ሁለቱ ሀገራት ከሰኔ 10 እስከ ሰኔ 13 እስከ 2008 የዘለቀ ግጭት ውስጥ ገቡ። ኤርትራ በሁለቱ መካከል ያለችውን ግዛት ራስ ዱሜራን ለ2 ዓመታት በቁጥጥር ስር አድርጋ ቆየች። እንደ አውሮፓውያን አቆጣጠር በ2010 የሁለትዮሽ ድርድር ለማድረግ አካባቢውን ለቃ ወጣች። የኳታር ወታደሮች የሰላም አስከባሪ በመሆን ራስ ዱሜራ በተቆጣጣሪነት ይዘው ሰፈሩ። ራስ ዱሜራ በቀይ ባህር 1.5 ኪሎ ሜትር የሚሸፍንና ባህረ ሰላጤውን የሚከፍል በታሪክ የኢትዮጵያ የነበረ ስፍራ ነው። እንደ አውሮፓውያን አቆጣጠር በ1900 የተፈረመው ፕሮቶኮል የዓለም አቀፍ ድንበር ሆኖ ከወታደራዊ ቀጠና ነፃ እንዲሆን ጣሊያንና ፈረንሳይ መስማማታቸውን ይነገራል። በ1935 ግጭት ተከትሎ ሁለቱ ኃያላን ባካሄዱ ስምምነት ራስ ዱሜራን ኮረብታዎች ባይከለክልም ሰሜናዊ ቁልቁለትን ለጣሊያኑ፣ ደቡባዊ ቁልቁለቱ ደግሞ ፈረንሳይ እንድትይዝ ነበር። እንደ አውሮፓውያን አቆጣጠር በ2008 ኤርትራ ለመንገድ ስራ አሸዋ ለመውሰድ ነው በሚል ሰበብ ድንበር ተሻግራ ስፍራውን ያዘች። ሚያዝያ 16 ጅቡቲ ለተባበሩት ድርጅት የጸጥታው ምክር ቤት ኤርትራም በራስ ዱሜራ አቅራቢያም በሁለቱም የድንበር አካባቢዎች ምሽግ እየገነባች ነው የሚል ክስ አቀረበች። ጅቡቲ ለጸጥታው ምክር ቤት በጻፈችው ደብዳቤም ኤርትራ በአዲሱ ካርታዋ ራስ ዱሜራን አካታለች የሚል ነበር። የኳታር አደራዳሪነት ብዙም ሳይሰማ ቆይቶ ሀገሪቱ ከባህረ ሰላጤው ጋር በገባችበት ውዝግብ በማሳበብ ራስ ዱሜራን ከ7 ዓመታት ቆይታ በኋላም ጦሩ ሹልክ ብሎ መውጣቱን ተከትሎ የኤርትራ ጦር አካባቢውን ተቆጣጠርም። ይህ ድርጊት ለኢትዮጵያ እጅግ በጣም ትልቅ መልእክት አለው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በወቅቱ የኤርትራ ድርጊት መላው የአፍሪካ ቀንድ ሰላምና ጸጥታ አደጋ ነው ብለው ነበር። United States Army War College እንደ አውሮፓውያን አቆጣጠር በ1991 የባብኤል ማንዳብ ስትራቴጂክ ጠቀሜታ በሚል የየመን ኮሎኔል ያጠኑትን ፕሮጀክት በቀይ ባህር ላይ ጅቡቲ ሁለት ደሴቶች፣ ኢትዮጵያ ደግሞ አራት ደሴቶች እንዳሏት ይገልጻል። በዚህ ሰነድ ላይ የዱሜራ ደሴቶች የኢትዮጵያ መሆናቸውን የሚጠቅስ ሲሆን ጅቡቲ ባለቤትነት እንደሌላት ያሳያል። ኢትዮጵያ በዝምታ ያለፈቻቸውን ይህንን ስትራቴጂክ ደሴቶች የኤርትራና ጅቡቲ ጉዳይ ብቻ አድርጎ መውሰድ የአገሪቱን ጥቅሞች አሳልፎ መስጠት ነው በሚል ያኔ በርካታ ፖለቲከኞች አንስተውት ነበር። አሁን ላይ ኢትዮጵያ የባህር በር ጥያቄን ከስምምነት አልፋም በዓለም አቀፍ ሕግ የምትጠይቅ ከሆነ ሕጉም ታሪኩም የሚፈቅድላት ራስ ዱሜራን ነው። ምክንያቱም በታሪክም በመዝገብም አራት የራስ ዱሜራ ደሴቶች የኢትዮጵያ እንደሆኑ ስለሚገልጽ ነው። ከሩቅ አገራት ጦር እንዲሰፍር የምትፈቅደው ጅቡቲም ሆነች ኤርትራም የቅኝ ገዢዎችን ሐተታ ጠቅሰው የእኛ ብቻ ነው የሚሉበት አካሄድ የለም። ኤርትራም ብትሆን ይህንን ስትራቴጂክ ቦታ ነፃነቷን ካገኘች 14 ዓመታት በኋላ ምን ትዝ ብሏት ወረረችው? ጅቡቲም ቢሆን ይህንን ባለቤት አልባ ስፍራ ለምን አምርራ ፈለገችው የሚሉ ጥያቄዎች ይነሳሉ። ስለዚህ የዱሜራ ደሴቶች የሁለቱ ሀገራት ጉዳይ ብቻ ሳይሆን የኢትዮጵያ ጭምር ነው። እንደሚታወቀው አሰብ ከ1983 ዓ.ም በፊት የአካባቢ የኢትዮጵያ ባህር ኃይል ቤዝን ጨምሮ የኢትዮጵያ ሰራዊት ምድርና አየር ኃይሎች፣ ፖሊስ፣ ሌሎች የጸጥታና ደህንነት ኃይሎች የከተሙበት ቁልፍ ወታደራዊ ስፍራ ነበር። ለዚህ ዋቢነት በርካታ የቀድሞ የኢትዮጵያ ባህር ኃይል አባላትን ጨምሮ በርካታ ወታደራዊ ባለሙያዎች፣ ዲፕሎማቶች፣ የቀጠናው የጂኦፖለቲካ፣ ጂኦ ምጣኔ ሀብታዊና ጂኦፖለቲካ ጂኦ ወታደራዊ ተንታኞችና የጦር ዘጋቢ ጋዜጠኞች እንደሚጠቅሱት ቀደም ሲል የአሜሪካ ባህር ኃይል የጦር አውሮፕላን ተሸካሚ ንብረት የነበረችው እንደ ጎርጎሮሳውያኑ ቀመር በ1962 ለኢትዮጵያ ባህር ኃይል በውሰት ወይም በስጦታ የተሰጠችው ኢትዮጵያ ወይም A101 የማሰልጠኛ የጦር መርከብን ጨምሮ ንጋት፣ ምጽዋ ኮከብ፣ ጣና ሐይቅ፣ ንግስተ ሳባም፣ ላሊበላ፣ ነጻነትና አብዮት የመሳሰሉ የኢትዮጵያ መርከቦች እንኳን ለኢትዮጵያ ለቅርብ ተጎራባቾች ለጅቡቲ፣ የመንና ቀጠናውን ትልቅ ዋስትናቸውና የኩራት ምልክቶች ነበሩ። ኢትዮጵያ በሶማሊላንድ የባህር በር ተሳካላትም አልተሳካላትም ወደፊት ወደ ቀይ ባህር መውጫ ሰፋ ያለ በር እንደምታነሳ ይጠበቃል። እንዲህ አይነት ጥያቄዎች የሚስተናገዱባቸው ዓለም አቀፍ ፍርድ ቤቶችና ሕጎች ስላሉ ኢትዮጵያ በዚያ ትጓዛለች ተብሎ ይጠበቃል። ነገር ግን በኃይል የመያዝ ፍላጎት ይኖራታል ተብሎ አይታሰብም። ኢትዮጵያ ከቀይ ባህር የምትርቀው 70 ኪሎ ሜትር ብቻ ሲሆን ያውም በታሪክ የራሷ ግዛት ከነበረው ከቀይ ባህር መሆኑ ሲታይ ወደብ አልባነቷ ኢፍትሐዊ አድርጓል። እነዚህ የራስ ዱሜራ ደሴቶች ለቀይ ባህር እንቅስቃሴ እጅግ በጣም ወሳኝና ስትራቴጂካዊ ናቸው። መታወቅ ያለበት ከኤደን ባህረ ሰላጤና ከሌላው የኤስያ አህጉር ቀሪ ክፍል በባህር ትራንስፖርት ረገድ ወደ ምዕራብ አቅጣጫ የውጭ ምርት ወደ ግብፅ ስዊዝ ካናል ከመድረሱ በፊት የግድ በባብኤል ማንደብ መተላለፍ ይኖርበታል። በዚህ ረገድ ኢትዮጵያ በነበራት የቀድሞ ባህር ኃይሏ ጥንካሬ የነበራትን የቀጠናውን ደህንነትና ሰላም የማረጋገጥ ድርሻ የጎላ ነበር። ራስ ዱሜራ ደግሞ የባብኤል ማንደብ የልብ ትርታ ናቸው። የባብኤል ማንደብን ቁልፍ የባህር መተላለፊያነት ለመረዳት የሚከተለውን የሮይተርስ ዘገባ መመልከት ይቻላል። በዘገባው መሰረት በአንድ ዓመት ብቻ 4 ሚሊዮን በርሜል ነዳጅ፣ 2009 ደግሞ 3.2 ሚሊዮን በርሜል ነዳጅ በዚሁ የውሃ አካል ላይ ወደ አውሮፓ፣ አሜሪካና ኤስያ ተጉዟል። በዚህ መሰረት 1.8 ሚሊዮን በርሜል ነዳጅ ወደ ሰሜን አቅጣጫ ቀይ ባህርን ተሻግሮ ወደ ስዊዝ ቦይ ያመራው በዚሁ የባብኤል ማንደብ ወሽመጥ በኩል ነበር። ኢትዮጵያ የባህር በር በሰላም የማታገኝ ከሆነና ነገሮች ወደ ሌላ አቅጣጫ ካመሩ የኢትዮጵያ ጦር የመጀመሪያ ኢላማ ይሆናሉ ተብሎ የሚጠበቁት እነዚህ ጅቡቲም የኤርትራም ያልሆኑ የራስ ዱሜራ ደሴቶች ናቸው። አሁን ደሴቶቹ የሚተዳደሩት በጅቡቲና በኤርትራ ለጋራ ነው። ቀጣይ እነዚህ ደሴቶች በሰላም ወደ ባለቤታቸው ይመለሳሉ ተብሎ ይታሰባል። እነዚህ ወደቦች ለኢትዮጵያ አይገቡም የምትለዋ ዋነኛ ሀገር ጅቡቲ ናት። እስኪ ስለ ጅቡቲ የተወሰኑ መረጃ ሰጥተናችሁ እናብቃ። ኢትዮጵያ በቆዳ ስፋት 4660% የምትበልጣት የአፍሪካ ቀንዷ የባህር ጠረፏ ተዋሳኝ 508 ኪሎ ሜትር ወይም 316 ማይል የምድር ወሰን ያሏት ትንሿ ሀገር ጅቡቲ በደረቃማ የአየር ጸባይ የምትፈተን፣ በበጋ ወቅት 45 ዲግሪ ሴልሺየስ በሚደርስ ሙቀት የምትብከነከን፣ አማካይ ዝናብ መጠኗ ከ13 ሴንቲሜትር የማይበልጥ በረሃማ ሀገር ነች። የእንግሊዝ ቆዳ ስፋትን አንድ ስድስተኛ በትንሽ ትበልጣለች የምትባለውና የቆዳ ስፋቷ የአሜሪካኗን ኒውጀርስን ነው የሚያክለው የምትሰኘው ጅቡቲ ምናልባትም በህዳር ከቁጥር የማይገባ መጠን ያለው ዝናብ ለ4ና ለ5 ቀናት ያህል የምታገኝ፣ በወበቅና ወላፈን ግርፋት የምትዋኝ፣ ኃይለኛ ሙቀት ቀለቧ የሆነ፣ በሙቀት የተነሳ ስሟ በበረሃማነት የገነነ፣ በወርቃማ አሸዋ አዘል ኃይለኛ ነፋስ ፍዳዋን የምታይ የበረሃ ሀገር ነች። ጅቡቲ 90% ቆዳ ስፋቷ ዝርግ ወይም ለጥ ያለና በእሳተ ገሞራ ፍንዳታ የተፈጠሩ ድንጋይ ቁርጥራጮች የበዙባት፣ አነስተኛ ቁጥቋጦና የበረሃ እጽዋት የሚገኙባት፣ ቋሚ የሆኑና እንደ ኢትዮጵያ ከዓመት ዓመት የሚፈሱ ወንዞች የሌሉባት፣ በጣም አናሳ የምድር ውስጥ ውሃ ያላት፣ ሳትወድ በግዷ ለበረሃው እጇን የሰጠች በረሃማ ሀገር ነች። የምትጠጣውን ውሃና ዓመታዊ ገቢዋን የምታገኘው ከኢትዮጵያ ነው። ከዚያ ውጭ ለሀያላኑ በሊዝ ካከራየችው ወደብ ሚሊዮን ዶላሮችን ታገኛለች። ሌላ መተዳደሪያ የላትም። የምስራቅ አፍሪካ ሀገራት የማይተባበሩ ከሆነ ወደፊት ከባድ ሁኔታም ሊፈጠር ይችላል። አበቃን። መልካም ጊዜን ተመኘን።